እናንተ የአባቴን እርሻ አራቆታችሁት።
ምን አገባሽ አንቺ?
ወንድ
ወንድ አዎ፣ ወንድ አግብተሻል፣ ግን ተፈለሽ ባይዝ እንዳታይም።
እኩል እኮ ነው መሬት የምንካፈል።
ኧረ እንደው ምን አይነት መከራ ገባሁ። እንዳታተሪ ማለት እዚህ መታችሁ ገመድ ልዘረጉ ምን አይነት መከራ ብላል። መሬት እንካፈል እያሉ እኮ ነው። እ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃት ዩቲዩብ ተመልካቾች እንደምን አላችሁ? ዛሬ በነጃት ማሳ እንገኛለን፣ ወይም በመሐመድ ሀሰን ማለት ነው።
ላ እሷማ የላትም ተው እንጂ።
አላህ
ይሄ ማሳ ልትዋረስ
እሷ ነው እንዴ? ምን ያባቷ እኮ ነው።
የአባቴ ነው እንዴ?
ኤይ ሁሴን እንድሪስ መጥቷል። ሚስትህን እህን ጊዜ ውሰድ በፈጠረ። ደግሞ እዚህ መሬት ልትላካ ነው እንዴ? ምን አይነት መከራ ገባሁኝ። ለማንኛውም ነጃት ሀበሻዎች ቻናል ላይ ዛሬ እንግዲህ ባቄላ እየበላን ከአብዱ ደረሴ ከፌመሱ ጋር ብቅ ብለናል። እስኪ እንግዲህ ሲረፍ ይላል በፈጠረ እንካ እንካ ባቄላ
እና የባቄላ መብላት ፕሮግራም ነው። ማሳው ደረቅ ብሏል ትንሽ እየበላን እንገኛለን። በዚህ ጋር ማሳው አለ፣ በታች አዎ፣ አሳያቸው ወደ ታች ወደ ታች።
ጥንቅሽ አለ።
ይሄ የምትመለከቱት በቃ ማሳው ነው። ጥንቅሽ ምናምን ይኖራል ማለት ነው። የናፈቃችሁ መታችሁ መብላት ምናምን ትችላላችሁ ማለት ነው።
ጥንቅሽ አለ፣ እሸት አለ። ባቄላው ደግሞ ባለፈው አሳይቻችኋል ይመስለኛል። እዛው ማሳ ነው ደርቆ ነው አሁን የደረስነው። አተሩ ተነቅሏል ምናምን
ገና የመጣው ነው። ለዛ ነው።
ደረሴ ደግሞ ዛሬ እንግዲያችን ነበርና ጫፍ ጫፍ ኋላ እየቀረሱ ባቄላ እየበላ ነው።
ወይኔ እየቃረምኩ ነው። አይ በቃ በቃ
በሞቴ ባባባ
ባባባ አጀብ አጀብ።
እንደዛ ነው። ለማንኛውም ሁሴን ደግሞ ይህን ጊዜ ሚስትህ ውሰድ የአባቴ መሬት ምናምን ምናምን ትላለህ
ይኸው እዛ ጋር አለብህ ለውዝም አለ
አለ ለውዝም አለ። ጉሉ ብልዓት ያብላችሁ። ይሄን እንኳን እኔ ነኝ ያየሁት። ቆይ አንተ
የትኛው? እኔ በቃኝ።
እንቅሽ
ወደ እሱ ጋር እንምጣ እንዴ?
ኧረ በፈጠረ ቆይ እንደ ባቄላ ምርጥ ነገር የለም። ወዲህ እሱ ነው ይላል ባባ ከጥንቅሽና ከባቄላ ማንን ትወዳለህ?
እናዘጋጅልና። ይኸው እዚህ ሁለቱ
እ ተናገረኝ።
እንካ
ውሰድ ተቀበል።
ያዝ።
እንካ።
እሺ ማመድ ሀሰን እንዴት ነህ ታዲያ?
አላህ ደህና ያደረሰ አቢ ግን ከዛ ከሁሉ መከራ አውጥቶን እናንተን እንደዚህ የሀገራችን አየር እየተነፈስን እኛ ደስተኞች ነን። እስር ቤት ላሉትስ ምን ትላለህ? አንተ ማለት እኮ ይኸው አላህ ያግዝህ። ሁለተኛ ደግሞ በተለይ በተለይ ገጠር በምትኖር ሰዓት በጣም እስር ቤት ላለ ሰው ታዝን ነበርና ያለህ ያለው ሆኖ ግን አንተና እኔም እንድንታሰር አደረገን ፈጣሪ። ግን ከዛም መከራ ወጥተናል። ደግሞ አሁንም እስር ቤት ላሉ ሰዎች እንዴት እነደረሰው ሀብቱ ዝም አሉ የሚል የተለያዩ ቻናሎች ላይ እየገባው comment ላይ እያየሁ ነው።
ዝም ብለህ አይደለም። እኔ ሳጠጋ ተደዋውያለሁ በነገራችን ላይ እና ያው እንደዚህ ውስጥ ለውስጥ እየሰሩ ነው እነሱ መስራት ያለባቸው ማለት ነው። ሚዲያ ላይ ዝም ብለህ አሁን ብቻ ትርጉም አታመጣም። ሲጀመር ቪዲዮም ሰርቻለሁ ከዚህ በፊት ግን እኔ ብቻ በሰራውን ትርጉም የለውም።
ሁለተኛ ደግሞ በጣም ብዙዎቻችን እኛ prank አለበት ወይም ቲክቶክ live ላይ follower ለመሰብሰብ እንጂ ትኩረታችን እስር ቤት ላሉ ወንድሞቻችን ብዙ follower ተሸክመን ብዙ subscribe ያለው ቻናል ይዘን አንጮህም እና እንደኔ አይነቱ ቢወተውት ትርጉም የለውም። ደረሴ ብቻውን ምን ሲል ቢውል ማንም ምንም ሊያደርግ ስለማይችል ስንተባበር ግን power አለን እና
ኢንሻአላህ ይመጣሉ። በቅርብ ኢንሻአላህ ይጀመራል በረራው። ያው እንደዚህ አንዳንድ ነገር አለ ብቻ እንግዲህ ትክክለኛ ነገር ባልሰማም አንዳንድ ነገር አለ ከእስር ቤት። በእርግጥ አሁን ላይ በጣም መከራ ውስጥ ናቸው። እንድሪስ የሚባል ደግሞ ጓደኛ አለ ደውሎልኝ ነበረ። ትልቅ ችግር ነው ያለው። ኢንሻአላህ በቅርቡ እንግዲህ ይፈታል የነሱ ጉዳይ ማለት ነው እንጂ እኛ ድምጽ እየሆን ነው ያላዩት ናቸው እኮ አሁን እንትን የሚሉት እንጂ በፌስቡክም በሁሉም እየጻፉ ነው። ግን መጻፉ ብቻ ሳይሆን ተደማጭነት ማግኘቱ ነው ዋናው ነገር ስላችሁ ነው። ዱአ አድርጉላችሁ ለማንኛውም እና እኛ እሸታችን እያጣጣምን ነው። እነሱም እንግዲህ መጥተው የሚያጣጥሙበትን እቃ ይስጣቸው።
አዎ አምና ግን ከሚገርመው ነገር ምን አሰብኩ መሰለህ? አምና ወላሂ አልዓዚም እውነት ነው የምነግርህ። አምና እስር ቤት ስገባ ካላስ አላህ አደረገው ከሚስቴ ባልነጠለኝ፣ ግን ከተነጠልኩ ደግሞ መስከረም ጥቅምት እሸት ልበላ ነው አልኩኝ። አምና እኮ ስያዝ ነው ገና እዛው እስር ቤት አመት ጠጥቼ አባቴ እንደገና አርሶ ይኸው ዘንድሮ እሸት ደርሻለሁ።
ይሄ ሁሉ ግን የአላህ ፍቃድ ነው። እኔ ጋር የታሰሩ አንተ ጋር የታሰሩ ደግሞ ይሄንን የሚያላገኙ አሉ። ስለዚህ የዘንድሮ ቢያልፋችሁ እኔም አምና ስስለት የነበረው መስከረም ጥቅምት አልፎኛልና እናንተ በአፊያ በጤና ዝክ ከመጣችሁ ቅርብ ነው ላለሁኝ። እስር ቤት ደግሞ በጣም በዘረኝነት እንደባደብ ነበር። በጣም ብዙ ግፍ እናሳልፍ ነበር። አሁን ግን እዚህ ከገባን እነዛን የማውቃቸውን ሰዎች አማራዎችን ወይም ደግሞ ሙስሊም ወይም ክርስቲያን አማራ የምላቸው ጓደኞች ጋር ራሱ ተቃርቤ እየሄድኩ አይደለም። እንኳን ኦሮሞ የተለያየ ትግሬ ጋር ይቅርና እና በዘረኝነት እስር ቤት ያለውን ሂደት ብንተወው ነው የምለው። በጣም ብዙዎቹ አገርን ሲያባቁ የነበሩት እኮ ዛሬ ለቀው የተለያየ ሀገራት ላይ ናቸው። ግን እንደኔና እንዳንተ አይነት ምስኪን እናት ለፍታ ያሳደገችው ልጅና እየሞተ ያለው እንኳን ውጭ ላለ ነው እዚህ ላለ ነው ዘረኝነት ቢቀር አገር ያፈርሳል እንጂ ምንም አይጠቅምም። የዛን ሰዓትም ህይወት አልፏል፣ ጥርስ ተሰብሯል፣ አይን ጠፍቷል፣ ጥቅም የለውም። ስለዚህ ወደ አላህ ብቻ ዱዓ አድርጉ። በቅርብ ቀን ትመጣላችሁ ነው የምለው። እንግዲህ ጥንቅሽ እየበላን ደግሞ ሲደረሰ ጋር ታውናላችሁ። ይሄ ምን ነው ደረሰ አታውቀውም? ሀለወላ ደረሰ አብዲ በግላርዲ ነው። አመና ቢስሚላህ الرحمن الرحيم አላሁ አክበር። ይሄ የአንድዬ ስጦታ ነው፣ የጀሊሉ ስጦታ ነው። አልሐምዱሊላህ ረቢል ዓለሚን። ይሄን የሰጠኸኝ አንተ ስለሆንክ ነው። እስኪ አሽቶ በፈጠረ ይጥባልኩ ከላይ እንቅልፍን ባለ ከዚህ ደግሞ ያዝ ይኸው፣ ከዚህ ደግሞ ጥንቅሹን ይኸው እየበላን እንገኛለን ማለት ነው።
ትንሽ ደረቅ ብሏል። እንትን በልቶታል። ይሄ ትል በልቶታል እንዳለ ወላሂ ዱቄት አድርጎታል።
ትልበላው ወላሂ እስኪ አየህ የተረፈውን ያንተ ያለልህም ብላ
አላለልም። አንተ አምጣ ትልቁ።
አግቡ አግቡ፣ ውለዱ፣ ክበዱ። እኔ ይኸው ለልጄ ሳልሰጠው አልበላም። እንካ እንካ ባባ እንካ ጌታ
አይደለ ውለዱ አገር ግቡ እያለ መሐመድ ያሲን።
ተው
አየው
ሌላው ቆረጥ
አለው ዘና ዘና አላጥፍ እያለ ደግሞ ና አንተ አይደለም ይኸው
አይ ይመቻባል።
ይኸው እንካ የሞክረው ልቁረጥልህ። እዚህ ላይ ልቁረጥልህ። ቆይ አትፍራ፣ ይዞ በልብላ። ይሄ ደግሞ ደርሷል። ለወደፊቱ እናስቀምጠዋለን፣ እንዘረዋለን። ስንዘራው ይሄ ቢያንስ በጣም ብዙ ሆኖ ይመጣል። በሺ የሚቆጠር ሆኖ የሚመጣው። ዛሬ ግን አንድ ነበረች። ይሄን ሁሉ ያደረገው አንድዬ ነው ብሎ አልሐምዱሊላህ። አሁን እቺ ማሽላ ነው መስለው ግን ጥቅምታ ነው የሚገርመው። ወላሂ ጥቅምታ በጣም